የድምፃዊ ሃጫሉ ሁንዴሳን መገደል ተከትሎ በአዲስ አበባና በአንዳንድ የኦሮሚያ ክልል ከተሞች በተፈጠረው ሁከትና በተፈጸሙ ጥቃቶች ከ200 በላይ ሰዎች ሕይወታቸው ሲያልፍ ከፍተኛ መጠን ያለው ንብረት መውደሙ ይታወቃል። በዚህም ሳቢያ በድርጊቱ ውስጥ እጃቸው እንዳለበት የተጠረጠሩ 5000 የሚጠጉ ሰዎች በቁጥጥር ስር መዋላቸውን የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ለቢቢሲ ገልጸዋል። ከእነዚህ ውስጥ የፖለቲካ ፓርቲ አመራሮች፣ ጋዜጠኞች፣ የፖለቲካ ፓርቲ አባላት፣ በመንግስት መዋቅር ውስጥ ያሉ ኃላፊዎችና የጸጥታ አካላት ይገኙበታል። ከተፈጠረው ሁከት ጋር ተያይዞ ስለደረሰው የሰብአዊ መብት ጥሰትና አያያዝን በተመለከተ ከኢትዮጵያ ሰብአዊ መብት ኮሚሽን ዶክተር ዳንኤል በቀለ ጋር ቆይታ አድርገናል። የሰብአዊ መብት ኮሚሽነሩ ዶክተር ዳንኤል ከ2 ሳምንት በፊት በተለያዩ ቦታዎች ላይ የተከሰተውን ለሰዎች ሞትና ለንብረት ውድመት የሆነውን ክስተት በጣም አሳዛኝ ነው በማለት የገለጹ ሲሆን፣ ይህንንም ተከትሎ ኮሚሽኑ የደረሱ ሰብአዊ መብት ጥሰቶችን ለማጣራት የተለያዩ ተግባራትን እያከናወነ እንደሆነ ገልጸዋል። በመሆኑም የተፈጸመውን የሰብአዊ መብት ጥሰት አይነትና የጉዳት መጠን ለይቶ ለማወቅ እንዲሁም አጥፊዎቹ በሕግ እንዲጠየቁ፣ የተጎዱ ሰዎች ደግሞ እንዲካሱና መልሰው እንዲቋቋሙ ለማስቻል የሚረዳ ጥናት ለማካሄድ አንድ ቡድን መቋቋሙን አመልክተዋል። ከዚህም ባሻገር አሁንም ሙሉ ጸጥታና መረጋጋት ያልሰፈነባቸው አካባቢዎች ላይ ወይም ጉዳቱ ከተከሰተበት ጊዜ ጀምሮ በጸጥታ ኃይሎች የተወሰደው ሕግ የማስከበር እርምጃ ከተፈጠረው ችግር ጋር ምን ያህል ተመጣጣኝ እንደሆነ ለማረጋገጥና ከሁከቱ ጋር በተያያዘ የታሰሩ ሰዎች አያያዝ ሕጋዊነት ለማወቅ ክትትል እያደረጉ እንደሆነ ኮሚሽነር ዶክተር ዳንኤል ለቢቢሲ አብራርተዋል። ኮሚሽነሩ ከሁከቱ ጋር ተያይዞ መንግስት የሰጠው ምላሽ በተመለከተ ጥናት እያደረጉ እንደሆነ፣ እስካሁን ባላቸው ቅድመ ምልከታና መረጃ መሰረት በአብዛኛው የጸጥታ አስከባሪዎች ሚና ሰላምና መረጋጋትን ለማረጋገጥ ወሳኝ መሆኑን፣ የጸጥታ አካላት ባይደርሱ ኑሮ ጉዳቱ የከፋ ሊሆን እንደሚችል ግንዛቤ መውሰዳቸውን ተናግረዋል። የሚቀርበው አብዛኛው ቅሬታም የጸጥታ አካላት ህብረተሰቡን ለመጠበቅ በወቅቱ አልደረሰም የሚሉ እንጂ በጸጥታ አስከባሪዎች ጉዳት ደረሰብን የሚሉ አይደሉም ብለዋል። ይሁን እንጂ አልፎ አልፎ የጸጥታ ኃይሎቹ ሕግ በማስከበር ሂደት ከሚጠበቀው መስመር በመውጣት የተወሰዱ እርምጃዎች እንደሚኖሩ ግምት መውሰዳቸውን ኮሚሽነር ዳንኤል ተናግረዋል። የእስረኞቹን አያያዝ በተመለከተ ዶክተር ኮሚሽነር ዳንኤል ታሳሪዎቹ ያሉበትን ሁኔታ ለማየት ከአንዴም ሁለቴ ጊዜ ሂደው እንደተመለከቱና እንዳነጋገሩ አስታውቀዋል። እርሳቸው እንደሚሉት ታሳሪዎቹ በቁጥጥር ስር ከዋሉ ጀምሮ ድብደባ፣ ማሰቃየት ተፈጽሞባቸዋል የሚል የተሳሳተ መረጃ በስፋት ይሰራጭ ነበር ብለዋል። በተለይ ወሬው አቶ እስክንድር፣ አቶ ጀዋርና አቶ በቀለ ገርባን ጨምሮ 35 ሰዎች መታሰራቸው ይፋ መሆኑ ከታወቀ በኋላ በነበረው ጊዜ በስፋት ይናፈስ እንደነበር ያስረዳሉ። ሁሉም ታስረው የነበሩት በአዲስ አበባ ፖሊስ ኮሚሽን እስር ቤት ውስጥ እንደነበረ የሚገልጹት ኮሚሽነሩ ከአቶ እስክንድር ነጋና ኦኤምኤን ድረገጽ ላይ እንደሚሰሩ ከገለጹላቸው አቶ አህመድ ጣሃ በስተቀር ሁሉም እንዲህ አይነት አቤቱታ እንዳላሰሙ ለቢቢሲ ገልጸዋል። ታሳሪዎችን በጎበኟቸው ወቅትም አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ አንዳንድ ታሳሪዎች የስራ አያያዛቸው ደህና እንደሆነ አረጋግጠውልናል ብለዋል። አቶ እስክንድር ነጋና አቶ አህመድ ጣሃ የተባሉት ታሳሪ ግን በእስር ወቅት ድብደባ እንደደረሰባቸው ገልጸውልናል የሚሉት ኮሚሽነሩ በጎበኟቸው ጊዜ በመልካም አካላዊ ጤንነት ላይ ነበሩ ብለዋል። አቶ እስክንድር በፖሊስ ድብደባ እንደተፈጸመበት መግለጹን ተናግረው ጉዳዩን ከፖሊስም ለማጣራት በሞከሩበት ወቅት በእስር ወቅት ፍጥጫ ተፈጥሮ እንደነበር መስማታቸውን ገልጸዋል። ጉዳዩ እንዲጣራና ተገቢ እርምጃ እንዲወሰድ ምክረ ሀሳብ መስጠታቸውንም ኮሚሽነሩ ዶክተር ዳንኤል አክለዋል። ለሁለተኛ ጊዜ ታሳሪዎችን ለመጎብኘት በሄዱበት ወቅትም ከዚያ በኋላ አቶ እስክንድር ምንም አይነት ድብደባ እንዳልደረሰባቸው እንዳረጋገጡላቸው አስረድተዋል። የቀረቡ ሌሎች ቅሬታዎች ምንድናቸው ለሚለው ከቤተሰብ ጋር ለመገናኘት አለመቻል ቀዳሚው ቅሬታ መሆኑን የጠቀሱት ኮሚሽነር ዳንኤል ከኮሮና ቫይረስ ጋር ተያይዞ ከቤተሰብ ጋር መገናኘትና ምግብና ልብስ መቀበል ታግዶ ስለነበር እስረኞቹ ይህንን እንደ ቅሬታ አቅርበዋል ብለዋል። ይህንን በሚመለከትም ከእስር ቤቱ አስተዳደር ጋር መነጋገራቸውና በተወሰነ መጠን መሻሻሉን እንደሚያውቁ ገልጸዋል። ነገር ግን ይህ ችግር በአዲሶቹ እስረኞች ላይ ብቻ ሳይሆን ቀደም ብለው የታሰሩት ላይም ተግባራዊ የተደረገና ከወረርሽኙ መከላከል ጋር ተያይዞ የተወሰደው እርምጃ ያስከተለው ውጤት ነው ብለዋል። ከታሰሩ ፖለቲከኞች ውስጥ የተደበደበና በራብ አድማ ያሉ መኖራቸው ተነገረ። እስካሁን በፖሊስ ቁጥጥር ስር የዋሉ ፖለቲከኞች እነማን ናቸው? ያሉበት የማይታወቁ እስረኞች ስለመኖራቸው በተመለከተም በተለይ በኦሮሚያ ፖሊስ ኮሚሽን ስር የታሰሩ የኦፌኮ አባላት፣ የኦነግ አመራሮችና ሌሎች አንዳንድ እስረኞች ከቤተሰባቸው ጋር ቶሎ የሚገናኙበት እድል ባለመፈጠሩ የታሰሩበትን አናውቅም የሚል አቤቱታ እንደቀረበላቸው የገለጹት ኮሚሽነሩ በጉዳዩ ላይ ክትትል እያደረጉ እንደሆነና በአፋጣኝ መስተካከል እንደሚገባው አሳስበዋል። ከዚህ በተጨማሪም አቃቢ ሕግና ፖሊስ እስረኞቹን በ48 ሰዓታት ውስጥ ፍርድ ቤት እንዲቀርቡ ለማድረግ የሚያደርጉት ጥረት መልካም ቢሆንም አሁንም በ48 ሰዓታት ያልቀረቡ እስረኞች አሉ ብለዋል ኮሚሽነር ዳንኤል።
ሁሉም እስር ቤቶችና እስረኞችን ጎብኝተው ያልጨረሱ ቢሆንም በፌዴራልና በአዲስ አበባ ፖሊስ ኮሚሽን እስር ያሉ ታሳሪዎች ግን ማየታቸውን ገልጸዋል። ጭሮ፣ ቡራዮና አርሲ ነገሌ እንዲሁም ዴራ በርካታ እስረኞች ስለመኖራቸው መረጃ እንደደረሳቸው የገለጹት ኮሚሽነር ዳንኤል ክትትል ለማድረግ እየሰሩ መሆናቸውንም ለቢቢሲ አስረድተዋል። ኮቪድ-19ና የእስረኞች ቁጥር መበራከት። በሺ የሚቆጠሩ ተጠርጣሪዎች በቁጥጥር ስር በዋሉበት ሁኔታ የወቅቱ አሳሳቢ የጤና ችግርን ጉዳይ አብሮ የሚነሳ ነገር ነው። ይህንንም ስጋት በተመለከተ ኮሚሽነሩ ፖሊስና አቃቢ ሕግ እንዳስታውቀው ምርመራ እየተፋጠነ ሲሄድ የሚለቀቁ ታሳሪዎች ሊኖሩ ይችላሉ የሚል እምነት እንዳላቸው ይገልጻሉ። ከዚህም ባሻገር በእስር ቤቶች ውስጥ አቅም በፈቀደ መጠን ጥንቃቄ እየተደረገ መሆኑን መመልከታቸውን አክለዋል። ከእነዚህም ጥንቃቄዎች መካከልም አልፎ አልፎ በሚደረግ የናሙና መረጣም ቢሆን የኮሮና ቫይረስ ምርመራ አዲስ ታሳሪዎች ከእስረኞች ጋር ከመቀላቀላቸው በፊት የሙቀት ልኬት ምልክት አለባቸው ተብለው የሚጠረጠሩ ካሉም ለይቶ ማቆያ እንዲገቡ እንደሚደረግ መታዘባቸውን ተናግረዋል። የምግብና የልብስ አለመግባቱ ዓላማም የበሽታውን ስርጭት ለመግታት ከተወሰዱ እርምጃዎች አንዱ ነው። የአቅም ውስንነት ስላለ በሚፈለገው መልኩ የተሟላ ነው ማለት ግን አይቻልም ብለዋል። የመገናኛ ብዙሃን መዘጋትና የጋዜጠኞች መታሰር ይህንን በተመለከተ መንግስት ሕግ ጥሰዋል በሚል በእነዚህ አካላት ላይ ክስ ማቅረቡ በማስታወስ በጉዳዩ ላይ አስተያየት ለመስጠት የምርመራውን ውጤት መጠበቅ ግድ ይላል ብለዋል ኮሚሽነሩ። በኢትዮጵያ ለተፈጠረው ቀውስ ሚዲያ ሚና አልነበረውም ማለት አይቻልም። ሚዲያ በዚህ ውስጥ ሚና የነበረው መሆኑ አከራካሪ አይመስለኝም የሚሉት ኮሚሽነር ዳንኤል የትኞቹ ሚዲያዎች ምን አይነት ሚና ነበራቸው የሚለው በማስረጃ የሚረጋገጥ መሆኑን ገልጸዋል። ነገር ግን በምርመራ ሂደት ጣልቃ ባንገባም ሂደቱ ምን ያህል ሕጋዊና ፍትሐዊ መሆኑን ለማረጋገጥ መታዘባችን እንቀጥላለን ብለዋል። የዘገባ ምንጫችን ቢቢሲ አማርኛ ነው። የአቶ ጀዋር ጠበቆች አቤቱታና የዕለቱ የችሎት ውሎ። ከድምፃዊ ሃጫሉ ሁንዴሳ ግድያ በኋላ ከተከተለው አለመረጋጋት ጋር በተያያዘ ከ2 ሳምንት በፊት በፖሊስ ቁጥጥር ስር የዋሉት የአቶ ጀዋር መሐመድን ጉዳይ የተመለከተው ፍርድ ቤት ተጨማሪ የ14 ቀናት የምርመራ ጊዜ ለፖሊስ ፈቀደ። አቶ ጀዋር በፖሊስ ቁጥጥር ስር ከዋሉ በኋላ ለሁለተኛ ጊዜ ፍርድ ቤት የቀረቡ ሲሆን ፖሊስ የጀመረውን ምርመራ ለማጠናቀቅ ተጨማሪ ቀናት እንደሰጠው ፍርድ ቤቱን ጠይቋል። አቶ ጀዋር በፖሊስ ቁጥጥር ስር ከዋሉ በኋላ ለሁለተኛ ጊዜ ፍርድ ቤት የቀረቡ ሲሆን ፖሊስ የጀመረውን ምርመራ ለማጠናቀቅ ተጨማሪ ቀናት እንዲሰጠው ፍርድ ቤቱን ጠይቋል። በፖሊስ ከቀረቡ ክሶች መካከል ለአንድ ፖሊስ ሕይወት መጥፋት ምክንያት መሆኑንና በኦኤምኤን ቴሌቪዥን ላይ በቀረቡ ጥሪዎች አማካኝነት ለሰው ሕይወት መጥፋትና ለንብረት መውደም መንስኤ በመሆን ክስ የተመሰረተባቸው ሲሆን ተጨማሪ ምርመራ ለማድረግ የ2 ሳምንት ጊዜ እንዲሰጠው በመጠየቁ ነው ተጨማሪ ቀናት የተፈቀደለት። ይህንንም ተከትሎ የጀዋር ጠበቃ ደንበኛቸው በዋስ ከእስር ቤት ውጭ ሆኖ ጉዳዩን መከታተል እንዲችል እንዲፈቀድለት ጠይቀው የነበረ ቢሆንም ፍርድ ቤቱ ፖሊስ ያቀረበውን የተጨማሪ የ14 ቀናት ምርመራ ጊዜ ጥያቄ ተቀብሎታል። በዚህ ጊዜ ተከሳሽ ጠበቆች ደንበኛቸው ምግብ ከቤተሰቡ የሚቀርብለት ቢሆንም ግንኙነታቸው በርቀት በመሆኑ ባለበት ከርቀት አይቶ የመለየት ችግር ቤተሰቦችን በቅርበት እንዲያገኝ እንዳልተፈቀደለት ለችሎቱ አቤት ብለዋል። ፖሊስም ይህንን በተመለከተ በሰጠው ምላሽ ታሳሪዎቹና ጠያቂዎቹ መካከል መቀራረብ እንዳይኖር የተደረገው የኮሮና ቫይረስ ወረርሽኝ ስርጭትን ለመቆጣጠር በወጣው ደንብ መሰረት መሆኑን ጠቅሶ ምላሽ ሰጥቷል። በተጨማሪም አቶ ጀዋር ታስረው የሚገኙበት ክፍል በቂ ብርሃን የሌለው መሆኑና መጸዳጃ ቤት የመጠቀም ችግርን በማንሳት አቤቱታ ያቀረቡ ሲሆን ደንበኛቸው ጥፋተኝነታቸው ገና ባልተረጋገጠበት ሁኔታ በተለያዩ መገናኛ ብዙሃን ምስላቸው እየቀረበ ዘገባዎች እንደሚቀርቡና ፍርድ ቤቱም ይህንን ጉዳይ እንዲያስቆም ጠይቀዋል። ፍርድ ቤቱም ፖሊስ ለእስረኞች መጸዳጃ ቤትን በተመለከተና በማረፊያ ክፍሎች ውስጥ ያለውን ብርሃን በተመለከተ አስፈላጊውን ማስተካከያ እንዲያደርግ የያዘ ሲሆን በመገናኛ ብዙሃን ላይ ስለቀረበው አቤቱታም ጠበቆች ያላቸውን ተቋማት በስም ለይተው እንዲያቀርቡ አዟል። በዚህም መሰረት ፖሊስ ለምርመራ የጠየቀውን የ14 ቀናት ጊዜ ፈቅዶ ጉዳዩን ለመመልከት ሐምሌ 2 2012 ዓ.ም ቀጠሮ ሰጥቶ ችሎቱ አብቅቷል። በተጨማሪም ፖሊስ በአቶ በቀለ ገርባ ላይ የሚያደርገው ምርመራ ለመቀጠል በተመሳሳይ ተጨማሪ ቀናትን ከፍርድ ቤቱ ተሰጥቶታል። የጀዋር ጠበቃ ከችሎት በፊት። ከአቶ ጀዋር መሐመድ ጠበቆች አንዱ የሆኑት አቶ ቱሊ ባይሳ ከችሎቱ ቀደም ብሎ ለቢቢሲ እንደተናገሩት አቶ ጀዋርን ባለፈው ማክሰኞ አግኝቷቸው እንደነበር ገልጸው ታስረው የሚገኙት ምድር ቤት ውስጥ መሆኑን ማረጋገጣቸውን ተናግረዋል። በማረፊያ ክፍል ውስጥም አነስተኛ ተፈጥሯዊ ብርሃን እያገኙ እንደሆነና ብርሃኑን በትንሹ መስኮት በኩል የሚገባ ብቻ መሆኑን እንደነገሯቸው ለቢቢሲ አረጋግጠዋል። ነገር ግን አቶ ጀዋርና አቶ በቀለ ጨለማ ቤት ውስጥ ታስረው ስለመባሉ ሲያብራሩም ኤሌክትሪክ መብራት በክፍሉ ውስጥ መኖሩና ችግሩ የተፈጥሮ ብርሃን አለማግኘታቸው መሆኑን ገልጸዋል።
የጀዋር ቤተሰብ ምግብ ሲያደርሱላቸው የቤተሰባቸውን አባላት መለየት አለመቻላቸውን ከቤተሰብ አባል ማረጋገጣቸውን አቶ ቱሊ ተናግረዋል። ጀዋርን በምን ምክንያት መለየት እንዳልቻለ ጠይቄው ከቤተሰቡ አባል ጋር የሚገናኙት ከርቀት ቁመው እንደሆነና ድምፃችንን ከፍ አድርገን ነው ጮኸን የምንነጋገረው። በዚያ ላይ ደግሞ ከክፍሌ የፀሐይ ብርሃን ወዳለበት ስወጣ ዓይኔ አጥርቶ ማየት አልቻለም ነበር ብሎኛል ሲሉ ጠበቃው ገልጸዋል። አቶ ጀዋር መሐመድና አቶ በቀለ ገርባ በአንድ ክፍል ውስጥ የሚገኙ ሲሆን አቶ ሐምዛ ቦረና፣ አቶ ሸምሰዲን ጣ በሌላ ክፍል በጋራ ታስረው እንደሚገኙ አቶ ቱሊ ለቢቢሲ ተናግረዋል። አቶ ሸምሰዲን ጣ አቶ ጀዋር በቁጥጥር ስር በዋለ በማግስቱ ቦሌ ሚካኤል ከሚገኘው የጓደኛቸው ቤት በቁጥጥር ስር የዋሉ ሲሆን በወቅቱ በጸጥታ ኃይሎች ድብደባ እንደተፈጸመባቸው አቶ ቱሊ አረጋግጠዋል። የሕክምና እርዳታ ለማግኘት በተደጋጋሚ ቢጠይቅም እንዳልተፈቀደለት እንደተነገራቸው አቶ ቱሊ ለቢቢሲ ገልጸዋል። አቶ ቱሊ ሸምሰዲን ሲያገኙት አካሉ ላይ የደረሰበትን ጉዳት እንዳሳያቸው ተናግረው ደረቱ፣ ጎኑ ላይና እግሩ ላይ ጉዳት ደርሶ መመልከታቸውን ተናግረዋል። የጀዋር ጠባቂዎች የጤና ሁኔታን በተመለከተ የጀዋር የግል ጠባቂዎች ሶስተኛ ፖሊስ ጣቢያ ተብሎ በሚታወቀው እስር ቤት ውስጥ እንደሚገኙ አቶ ቱሊ አረጋግጠዋል። በእስር ቤት ውስጥ በኮሮና ቫይረስ መያዙ የተጠረጠረ ሰው መገኘቱን ተከትሎ ምርመራ ተደርጎላቸው ውጤት እየጠበቁ እንደሆነ ከጠባቂዎቹ አስተባባሪ መስማታቸውን አቶ ቱሊ ለቢቢሲ ተናግረዋል። ነገር ግን እስካሁን በቫይረሱ የተያዘ ሰው ስለመኖሩ የተረጋገጠ እንደሌለ ጠበቃ ቱሊ ባይሳ ለቢቢሲ ተናግረዋል።